ሰው ለሰው ሰው ለሰው ቢፋቀር ምነው? ሰው ለሰው ሰው ለሰው ቢፋቀር ምነው? ለሰው ይመስለዋል ብዙ የሚቆይ፣ ግን በፍጥነት ያልፋል ሁሉንም ሁሉንም ሳያይ። እሺ እባክሽ፣ እና እንዴት ነሽ? ሁሉ ሰላም ደህና ነው ሁሉ ነገር? ቤተሰብ፣ ኑሮ፣ ጤንነት ደህና ናቸው? እየበረታሽ ነው? አይ ደህና ነሽ? አምሮብሻል እንደሚታየው ከሆነ ጥሩ ነው እንግዲህ። አይ ማለቴ ውጭሽን ለሚያየው ሰው እንዳማረብሽ ነው። እኔም እንዴት ነኝ ብትይኝ፣ አሁን ብትጠይቂኝ እኔ እንደማይሽ ከሆነ በጣም አምሮብሻል እግዚአብሔር ይመስገን ማለት ነው። እንግዲህ ያው ውስጡን እግዚአብሔር ያውቃል፣ ውስጣችንን የሚመረምር እሱ ነውና። እንደማየው ከሆነ you are so cute፣ በጣም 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 ተለይተሻል ማለት ይቻላል ማለት ነው። ምን አይደለም አይደለም፣ እኔ ለመተቸት ሳይሆን ያለ የማየውን ነገር ላውጋሽ ብዬ እንጂ ከማየው አንፃር ተነስቼ እንጂ ለመተቸት ለምን ተችሻለሁ ደግሞ ሲጀመር አንቺን መሳይ እህቴን ያለውን ነገር frankly ማውራት መወያየት እየተቻለ ወደ ትችት የሚያስገባን ነገር የለም። አየሽ እንትን ምንድነው አስተሳሰብሽን ቶሎ ብለሽ ወደ negative አትውሰጂው። በቃ አንድ ሰው የሚናገርሽን ንግግር በቀናነት ተቀበዩና ለምሳሌ አምሮብሻል ካልኩሽ በቃ አምሮብኝ ነው ማለት ነው ብለሽ ፈጣሪሽን በማመስገን ራስሽን በቃ ማበረታታት አለብሽ። ጥሩ ደረጃ ላይ ነኝ ብለሽ ማለት ነው። ይሄ ለራስ ቦታ መስጠት ይባላል። በራስ self esteem የሚመነጨው ከዚህ ነው። ራስን ከማወቅ ራስን ከመቀበል ይጀምራል። ከዛ ራስን በራስ መተማመን እያደገ ሲመጣ ትቀጥያለሽ ልልሽ ነው። እና ኑሮ እንዴት ነው? አዎ አዎ፣ እሱን ሰምቻለሁ። ትምህርት ጨርሰሽ ወደ ስራ እንደገባሽ ከዛም የተለያዩ ስራዎች እንዳማረጥሽ ምናምን ነገር ሁሉ ሰምቻለሁ። መበርታትሽ አሪፍ ነው። በጣም በጣም ቆንጆ ነው። አይ ዛሬ እንኳን የተለየ ነገር የማወጋሽ ነገር ኖሮኝ ሳይሆን ማለት አይደለም፣ እንደዛ አስቤ አይደለም። ስለራሴ ስለራስሽ ምን እነግርሻለሁ? እንዴት ቆይ ሰው ስለራሴ ንገረኝ እንዴት ይባላል? ስለራስሽ አንቺ ከምታውቂው በላይ እኔ ምን እነግርሻለሁ? እንዴ አይደለ ይሄማ ለቀባሪ ማርዳት ይሆናል ማለት ነው። ለቀባሪ ማርዳት ነው የሚሆነው። እኔ እንደውም ልክ የሆነ ታሪክ ንገረኝ ስትይኝ የመጣልኝ ነገር የአንድ ልጅ ታሪክ ነው። እና ልጅቱ አሁን ያለችው በስደት ነው። እና አንድ ቀን ያጫወተችኝ ታሪክ ከእሷ ላይ ምን ትማሪያለሽ ወይም ደግሞ ለእኛ ምን እንማርበታለን የሚል ነገር ላወጋሽ ፈልጌ። ለምን እዋሻለሁ ሳይሽ ነው ትዝ ያለኝ ታሪኩ ማለት ነው። ስለዚህ በጥሞና ቁጭ ብለሽ እኔ ብሆንስ ብለሽ ትሰሚኛለሽ ማለት ነው። አይደለም አይደለም፣ እንደዛ ልታስቢው ሳይሆን ማለቴ ምን መሰለሽ፣ የሌላውን ሰው ታሪክ ስትሰሚ ምንድነው ባልንጀራ ሲታማ ነግበኔ ብለህ ስማ ይባላል በአባቶች አባባል ወይም ትርክት ማለት ነው። እና ለሰው የሚነገረን ታሪክ እኔ እዛ ቦታ ላይ ብሆን ምን እወስን ነበር፣ ምን አደርግ ነበር ብለን እንድናስተውል ነው ዋናው ጭብጥ ነገር ማለት ነው። እንጂ አሁን ያለፉ ታሪኮች or ተረቶች ትርክቶች ሲነገረን ስቀን በሚያስቀው አልቅሰን በሚያስለቅሰው ብቻ እንደ ጲላጦስ ታጥበን ዞር ልንል ሳይሆን እኔ ብሆን ምን አደርግ ነበር? በዛ ቦታ ላይ አስቀምጠሽ ራስሽን እንድታዩ እግረ መንገድም ያው የምትጠብቂው ሰው እስኪመጣ ድረስ ሰዓት እስኪደርስ ታደምጪኛለሽ ማለት ነው። Okay okay፣ በቃ ፈቃድሽ ከሆነ። እና ይገርምሻል ልጅቱ ተወልዳ የተወለደችው እናቷ እና አባቷ ቤት ነው። በቅርብ ደግሞ የአያቶቿ ቤት አለ ማለት ነው። አያቶቿ አሉ፣ የአባቷ እናትና አባት ናቸው። እና እዛ ቤት ስለሌለ ወይም ትንሽ ልጅ ስለሌለ እዛ ትሰጣለች። ፈቃደኛ ሆኖ እዛ እንድታድግ ትሰጣለች ማለት ነው። በቃ አላማቸው ቤተሰቡ እንድታግዝ ነው። ሽማግሌዎቹን እያገዘች እንድትረዳቸው ነው የተላከችው ማለት ነው። በዛ means እያደገች ያው እያገለገለች አደገች ማለት ነው። እና ያው እድሜዋ ለትምህርት ሲደርስ እንደማንኛውም የገጠር ልጅ ወደ ትምህርት ቤት ገባች። ሌላ ወንድ ልጅ የለም ማለት አንድ የአባቷ ወንድም ነው ያለው። እሱ ደግሞ ሌላ ስራ ስላለው ሌላ ቦታ ነው የሚኖረው፣ ራቅ ይላል ትንሽ ማለት ነው። እና እህቶች አሉ፣ ትልቅ ሁለት እህቶች አሉ፣ አክስቶቿ ለእሷ ማለት ነው።
እና ብዙ ጫናውን እሷ ላይ ነው የሚወድቀው፣ የስራ ጫና ከፍተኛ ሁኔታ ማለት ነው። ትምህርት ቤት ትማራለች። Elementary እንደምንም እስከ አንድ እስከ አራት ተማረች። ከዛ ስም አምስት ስድስት እየተባለ ቀጠለች። እሷ ስታጫውተኝ ግን የስራውን ጫና ልነግርሽ አልችልም። በቃ ከቃል በላይ የሚባል ስራ አለ አይደል? በጣም ሀይለኛ ስራ ነው። እኛ አካባቢ ነው፣ ጉራጌ ማህበረሰብ ነው የተወለደችው፣ ጉራጌ ልጅ ነች። ብዙ ስራዎች አሉ። ከብት ማገድ አለ። ለከብት መኖ ወይም ሳር መሰብሰብ አለ። ማለት የታጨደውን ሳር ማስገባት። አጫጅም ከሌለ አንዳንዴ እህቶቻችን አጭደው ያስገባሉ። ውሃ መቅዳት አለ። በሳምንት ቤት ይጸዳል። ሙሉ ሳሎኑ ከብቶች ማደሪያ ጋጥ የሚባል አለ። ጋጣው ይጸዳል። እበቱ በስርዓት ተጠርጎ ይወጣል። ለምን? እበቱ በጣም ይፈለጋል። በጉራጌ ማህበረሰብ እበት በጣም ክብር አለው። ምክንያቱም እንሰት ያለበት ምንም ነገር ጥቅም የለውም። እና እንሰቱ ማነው እበቱ ጋጥ ይጠራቀማል፣ ጋጣ ይጠራቀማል። ከብቶች ብዙውን መኖ የሚበሉት ቤት ውስጥ ነው። ማታ ቢያንስ 12 ሰዓት ይገባሉ ወደ ቤት፣ 11 ሰዓት 12 ሰዓት ይገባሉ። አንዳንዴ ጠዋት እስከ 4 ሰዓት ቤት ይቆያሉ። ያን ሁሉ ሰዓት ጥሩ አባወራ ካለ፣ ጎበዝ ከሆነ ብዙ ሳር ይገባላቸዋል፣ ቤት ውስጥ ይበላሉ። ለምንድነው ቤት ውስጥ የሚበሉበት? እንትን ፍላጎታቸው እበት እንዲጥሉ ነው። እበት ጋጥ ይጠራቀማል። በሳምንት ወይም በ3 ቀን እበቱ ይወጣና ከብት ማነው እንሰት ውስጥ ይረጫል፣ ይበተናል፣ ለእንሰቱ ይዳረሳል። አንዳንዴ ይበተናል፣ አንዳንዴ ደግሞ እንሰቱ ዙሪያ ይስተካከልና እበት በመጠን መጠኑ ይሰጠዋል። እበት የሚሰጠውም በወቅት ወቅት አለው፣ በአባቶች በስርዓት የትኛው ቀድሞ ይሰጠዋል። የመጀመሪያ ደረጃ እንሰት አለ። ከዛ ቀጥሎ ምናምን መጀመሪያ ሂባ አለ። ከዛ ደግሞ መንጎረር የሚባል አለ። ከዛ ደግሞ አደገው እንሰት የሚባል እሰት የሚባል ደረጃ የሚደርስበት፣ ሊፋቅ የሚደርስበት እንደዛ ደረጃዎች አሉት። እና በዛ ወቅት እበት ይሰጣል ማለት ነው። እና ያን ስራ ትሰራለች። በጎችም አሉ፣ ማገድ አለ። ውሃ ደግሞ በጣም ይርቃል፣ እንደነገረችኝ ራቅ ይላል። ወደ 30 ምናምን ደቂቃ ይሆናል። ዳገት አለው፣ ምንጭ ነው ደግሞ፣ ያው ቧንቧ ውሃ ብዙ የለም። የቧንቧ ውሃ ቦኖ ምናምን ስለሌለ ግዴታ ምንጭ ወረፋ ጠብቀሽ ምናምን ነው የምትቀጂው። ትምህርት ቤት ከመምጣቷ በፊት ሌሊት ውሃ ማምጣት አለባት። 12 ሰዓት ምናምን ተነስታ ውሃ ቀድታ፣ ውርጭ ይሆናል፣ ዝናብ ይሆናል ምናምን ምናምን ምንም ጥያቄ የለም። በቃ ስራዋ ነው፣ ትሄዳለች። ከዛ ቁርሷን በልታ ወደ ትምህርት ቤት ትሄዳለች። ትምህርት ቤቱ ደግሞ ራቅ ይላል። የሚገርምሽ አንድ ሰዓት I think ይሆናል፣ አንድ ሰዓት ይፈጃል። ተመላልሼ ነው የምማረው። ተመላልሳ ነው፣ ሁሉም ተማሪ ይመላለሳል በርግጥ። እና ትምህርት ቤት አርፍዳ ነው የምትደርሰው። በትምህርቷ በጣም እየቀዘቀዘች መጣች። ያው የማለፍ ያህል ከስድስት ወደ ሰባት፣ ከሰባት አካባቢ ስምንት ደረሰች። ስምንተኛ ክፍል ስትደርስ በጣም ውጥረት ገባች። በቃ ምንም መቋቋም አልቻለችም። ጫናው የቤት ውስጥ ጫና እየበረታ መጣ። ምናምን ምናምን ከፍ እያለ መጣ። የሚገርምሽ በዛ ሂደት ውስጥ እሷ ወደ ሰባት ነው ስምንት ስትገባ እነዛ ሁለቱ እህቶቿ ወደ ውጪ ይመጣሉ። አንዷ መሰለች ወደ አረብ ሀገር ለስራ ትመጣለች ማለት ነው። ይቺ ልጅ በጣም ከትምህርቷ ወደኋላ ስትቀር መምህራኖቿ ይሄን እያስተዋሉ፣ ደህና ደረጃ ነበራት መጀመሪያ። እዛው ስትደርስ መምህሯ ይጠራትና ይጠይቃታል። አይ እኔ እንደዚህ እንደዚህ ነው፣ በጣም busy ነኝ፣ ለዛ ነው ምንም ማድረግ አልቻልኩም፣ ለዛ ነው እንጂ እኔ ትምህርት ጠልቼ ምናምን አይደለም። ብዙ ጊዜ መምህር ሆነሽ ስታስቢው በተለይ ሴቶች ከፍ እያሉ ሲመጡ ሰባት ስምንተኛ ክፍል ሲደርሱ በትምህርታቸው ወደኋላ lag ሲያደርጉ እንደ መምህር ሆነሽ ስታስቢው አንዳንዴ ሌላ ነገር ታስቢያለሽ። ወይ ይቺ ልጅ በቃ ወጣትነቷ መጥቶ ነው፣ ጉርምስና ነው፣ ትምህርት ጠልታ ነው ምናምን በአንድ side ብቻ የሚታይበት አጋጣሚ አለ። እና ጠጋ ብለሽ ደግሞ እያንዳንዱን ተማሪ በተለይ የክፍል ተጠሪ ከሆንሽ እያጣራሽ ምንድነው ችግሩ የቤተሰቡን እያጣራሽ ስትሄጂ በቃ ልክ እንደ በቃ እንደዛ ነው። አንቺም የህይወት ታሪክ ታለሽ፣ ማንም እኮ አያመልጥም። ተመሳሳይ አካባቢ ስላደግን ያን አይነት life ይኖረናል ማለት ነው። ልክ ነሽ፣ ልክ ነሽ። አዎ okay። አንቺ ከእናትና አባትሽ ጋር አድገሽ ማለት ነው እኮ፣ of course ወንድም እህቶች አሉሽ፣ ሌላ የሚያግዙሽ ነበሩ ማለት ነው። Really, really፣ በቃ አሪፍ idea ነው። እና እንደዛ መሆኗን ካየ በኋላ መምህሯ ደብዳቤ ጽፍና ይሰጣታል። አያቶቿ ሽማግሌዎች ናቸው። ስለዚህ ለአጎትሽ ስጪው ይላትና ይሰጣታል። ከዛ ያን ደብዳቤ በስርዓት ጽፎ ይሰጣትና ወስዳ ትሰጠዋለች። ማን ሰጠሽ ሲላት መምህሬ ነው። በቃ እንዲህ እንዲህ የነበረች ልጅ ለምንድነው በስርዓት እንክብካቤ ማታደርጉላት? ከዚህ አንፃር በትምህርቷ በጣም ወደኋላ እየቀረች ነው ምናምን ብሎ አስረግጦ ይነግረዋል። ችግር የለውም ይልና በቃ ዘንድሮ እንደጀመርሽ ጨርሺ፣ በሚቀጥለው አመት ግን ከእኔ ጋር ትማሪያለሽ ይላታል። በቃ ይቺ ልጅ ደስ ይላታል፣ አሪፍ ነው ትልልሽና ያ አመት አለቀ፣ አላለፈችም ክላሱንም፣ ስምንተኛ ክፍል ወደቀች። ቀጥታ ወደ እሱ ወዳለበት አካባቢ ትሄዳለች። የከተማ ነገር ነው። እዛ ስራ ላይ ስለሆነ እሱም በቃ ከእኔ ጋር ሆነሽ በደንብ ትማሪያለሽ ይላትና ትቀጥልልሻለች ማለት ነው። በሚቀጥለው አመት አዲስ ትምህርት ሲጀመር ዶክመንቷን ቀይራ ምናምን ነገር ወደ እዛኛው ትሄዳለች። ይህንን ዜና ማን ይሰማል? አረብ ሀገር ያሉት አክስቶቿ ይሰማሉ ማለት ነው። ሽማግሎቹን ጥላ ለትምህርቷ ብላ ትታቸው እንደሄደችና ቤት በጣም busy እንደሆኑ ይሰማሉ። በጣም off ይወጣሉ። እነሱ ደግሞ ይቅር ይላሉ ማለት ነው። አንዳንዴ ከራሳችን አንፃር ነው የምናየው፣ የሰውን future አናይም። ይቺ ልጅ በቃ መማር ካለባት መማር አለባት፣ ህይወቷ ነው። አየሽ፣ እነዚህ ልጆች ለምሳሌ ለራሳቸው ህይወት ነው ወደ ውጭ ሀገር ሄደው ኑሮሽን ለመቀየር ነው የምትወጪው። Of course በትክክል ልክ ነሽ። ራስ ወዳድ እንሆናለን ማለት ነው። በጣም ደስ አላላቸውም። በቅራኔ ውስጥ በቃ ሲደዋወሉ የት ነሽ ምናምን ነገር ብሎ መጠየቅ እሷን የለም ማለት ለምን ቅሬታ ውስጥ ስለገቡ ማለት ነው። ይቺ ልጅ ደግሞ ከአጎቷ ጋር እየተማረች ከሰኞ እስከ አርብ ትምህርቷን እያጠናች አርብ ከሰዓት ትመጣለች፣ አያቶቿ ጋር ትመጣለች። ቅዳሜና እሁድ ቤት በማጽዳት እንደነገረችኝ ያ የከብቶች እበት ሳምንት ቁጭ ይላል አለች። ሳምንት ቁጭ ይላል። ቅዳሜ እመጣና ያንን እበት አጸዳለሁ ምናምን ነገር ቤቱን አጸዳለሁ፣ ልብስ የሚታጠብ ከሆነ አጥባለሁ ምናምን ብቻ ያለምንም እረፍት ተመልሼ እንደገና እሁድ ማታ ጊዜ እሄዳለሁ። በቃ ድካም፣ ሙሉ ቀን ድካም፣ ሁለቱን ቀን ማለት ነው። ምንም የሚጎል ነገር የለም ማለት ነው። ያቺ ከሰኞ እስከ ዓርብ ውሃ መቅዳቱ ከብቶች ማሰማራቱ ቀረ እንጂ ያ በሳምንቱ ተጠራቅሞ የሚጠብቀኝ ስራ መስክ እየጠበቀኝ ነው አለች። በቃ ከዛ እንዲህ እያደረገች ቀጠለች። ትምህርቷን ተማረች ማለት ነው። አንድ አመት ተማረች። ጥሩ ክትትል እያደረገች ቆየችልሽና እነዚህ ልጆች በ3 አመታቸው ይመጣሉ። ከየት? ከውጭ ሀገር። ከውጭ ሀገር ይመጡልሽና ያው እሷም አክስትሽ ትመጣለች ነይ ተባለች ምናምን ቤት አጽጂ ተባለች። 3 ቀን ሲቀራት ቤት ወርዳ ቤት አጽድታ እንግዳ ልትቀበል ማለት ነው። ከውጭ የነበረችው አክስቷ ወደ ሀገር ቤት ልትገባ ነው። በቃ ቤቱን አጽዳርቼ ምናምን በቃ ጽድት አድርጌ በቃ ሰፍ ብዬ እኔ ምንም ነገር የማስበው የለም አለች። መጣች። እዛ ከደረሰች በኋላ ከመኪና የወረደች በቦታ ሄጄ ርቀት አለው ቢያንስ 45 ደቂቃ ምናምን ይፈጃል። እዛ ሄጄ ያመጣችውን እቃ ተራ በተራ እየተሸከምኩ በአህያ ጭኜ እኔም አዝዬ ምናምን አንከባክቤ ቤት አደረስኳት አለች። በቃ ቤት ደረስን። መጣች፣ እቃ በርካታ ይዛለች። በቃ ያው ከአረብ ሀገር ነው የመጣችው፣ ብዙ ነገር አለ ምናምን ምናምን እንክብካቤ አለ፣ የሚያስፈልገውን ነገር አደረግን አለች። ከዛ ያው ስጦታ ይሰጣል አይደል? ከውጪ ሲመጣ እንግዲህ ለቤተሰብ ቢያንስ ስጦታ ትይዣለሽ እና ስጦታ አዘጋጅታ እየሰጠች ነው አለች። ከዛ ሰጥታ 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 ስትጨርስ ወፍ ካልሲ አይገርምሽም? ካልሲ ወይም ደግሞ የ5 ብር የጆሮ ጌጥ ለእኔ አልያዘችም አለች። 5 ሳንቲም ማለት ነው። 5 ሳንቲም አልያዘችም። ስጠባበቅ ስጠባበቅ አይኔ ወጥቶ እምባን በቃ ደም ላለቅስ የደረስኩ ነገር የለም አለች። የጎረቤት ልጅ አልቀረም፣ የተወለደ ልጅ የልጅ ልጅ አልቀረም፣ የአክስቶች ምናምን የአጎት ልጅ መጥቶ ስጦታ ይሰጠዋል አለች። በዓል ነው። በዛ ላይ ደግሞ በዓል ደርሷል። ያው የበዓል ልብስ ይለበሳል። እኛ ከመስቀል ሲደርስ በጣም ብዙ ማሸብረቅ ማማር አለ። አብይ በዓል ነው፣ የጉራጌ አብይ በዓል መስቀል ወይም አረፋ ነው። እና ያን ሁሉ በዓል ስጠብቅ እንደዛ ስንከባከብ ከርሜ በከፍተኛ ጭራሽ ከእሷ ብሶ አኮረፈችኝ። በቃ ዝግትግት ዝግትግት cancel አደረገች። አንድና አንድ ወዲያው የወሰንኩት እኔም አንቺ ያደረግሽውን ባላደርግ አልተወለድኩም ብዬ ለራሴ ቃል ገባሁ። ይህን አረብ ሀገር እኔ ራሴ ሄጄ ይህን ታሪኬን ይህን ጥያቄን ካልመለስኩ እኔ ሰው አይደለሁም አልኩኝ። ትምህርቴን ከታረኩት ማለት ነው አለች። በቃ በልህ በልህ ልክ ነሽ። በቃ እልህ ራሷ ላይ እልህ ገባችና ጥሩ የተያያዘችውን ትምህርቷን አቆመችው። ማለት ጥሩ ስልሽ በዛን ወቅት ብትማርና ትምህርቷን የሆነ ቦታ ካደረሰች በኋላ አረብ ሀገርም ይሁን የትም ቦታ ላይ ሰርታ መኖር ትችላለች። በልጅነት ባይሆን ጥሩ ስለሚሆን ማለት ነው። መጀመሪያ አዎ ተምረሽ የሆነ ቦታ ላይ ደርሰሽ ለመሰደድም ይሁን ስራም ለመስራት ከትምህርት በኋላ ሲሆን በጣም ያምራል። ልክ ነሽ። የትም ምንም ሆነ ምንም ለማግኘት ነው። በእርግጥ ግን ከማግኘት በፊት ያገኙትን እንዴት manage ማድረግ እንደሚቻል ደግሞ መማር ያስፈልጋል ማለት ነው።
እኔ ለወጣቶች ማስተላለፍ የምፈልገው መጀመሪያ መማር አለባቸው። እስከ ጥግ ከተማርሽ በኋላ ቢቻል ካምፓስ ዩኒቨርሲቲም ጨርሰሽ ይቻላል መሰደድ ምንም ችግር አያመጣም። ወይም 12ኛ ክፍል ማትሪክ ጨርሰሽ ከሀገርሽም ብትወጪ ወይም ወደ ስራ ብትሰማሪ እኔ እመክራለሁ። ካየሁትም አንፃር ካስተዋልኩትም አንፃር ሰው ልጅ ተምሮ ቢንቀሳቀስ አሪፍ ነው። ብዙ ነገር ተጠቃሚ ትሆኛለሽ። ምናልባት 3 አመት በትምህርት ቆይቼ ጊዜ አባክናለሁ አሁኑኑ ልሰደድ ብለሽ ተሰደሽ ከምትመጪ ይልቅ ተምረሽ ብትመጪ የበለጠ ታተርፊያለሽ። እዚህ መጥተሽ ታባክኛለሽ። 3 አመት የሳሳሽለት ትምህርት 6 እና 7 ወይም 10 አመት ታባክኛለሽ ካልተማርሽ ማለት ነው። እኮ እሱን እኮ ነው የምልሽ። አዎ ልክ ነው፣ አሁን ገብቶሻል ማለት ነው። መማር ማለት ፊደልን ማወቅ ወይም ደግሞ ሳይንስን ማጥናት ብቻ አይደለም። የአእምሮ ብስለት የማሰላሰል ብቃትሽ ከፍ እያለ ይመጣል። አሁን የሂሳብ ትምህርቶች የሳይንስ ትምህርቶች የሚፈለጉት አእምሮሽ የማሰላሰል አቅሙ ከፍ እንዲል ነው። የታሪክ ትምህርቶች የሚፈለጉት ደግሞ አእምሮሽ ትላንትን አገናዝቦ ዛሬን አስተውሎ ነገን እንዲገምት ወይም ጀጅ እንዲያደርግ እንዲህ ሊሆን ይችላል የሚል ጥሩ ግንዛቤ እንዲይዝ የሚያስችሉ ትምህርቶች ናቸው። የማህበራዊ ሳይንስ ወይም የታሪክ ትምህርቶች የምንላቸው ማለት ነው። እና ከዚህ አንፃር ነው መማር ይቅደም። ከመሰደዳችንም በፊት ሀገር ከመጣላችንም በፊት ብንማር የተሻለ ውጤታማ እንሆናለን ማለት ነው። እና በቃ ወሰነች አልኩሽ እኮ በቃ ወሰነች፣ መሰደድ አለብኝ አለች። ነገሮች አመቻቸችና ወደ ስደት አለም ገባች ማለት ነው። እና በመሃሉ ብዙ ነገር ታሳልፊያለሽ። ልጅቷ አሁንም እዚህ ነች እና ለበርካታ ጊዜ መጥታ ተሰዳ ለቤተሰብ ነበር ጥሪቷን የምትልከው። አሁን ብዙ ጊዜ ለስደት የምንመጣ ወይም የምትመጡ በተለይ ሴት እህቶቻችን የምትሸወዱበት ዋናው ነገር ስትሰደዱ target አድርጋችሁ አትውጡ። ለምንድን ነው የምሰደደው? ይህን ይህን ለማሳካት የሚል ትልም አድርገሽ አትውጪም። Chance ኡን ስላገኘሽ ብቻ አገር ለቀሽ ትወጫለሽ። ያ አይደለም። ስትሰደጂ የማገኘውን ገንዘብ የት ነው የማደርገው? ቢያንስ እንኳን እሱ ላይ እርግጠኛ መሆን አለብሽ። ቢያንስ በራስሽ account ከፍተሽ መምጣት አለብሽ። ከዛ በኋላ ከሄድሽ በኋላ manage ማድረግ ትችያለሽ ማለት ነው። ትችያለሽ፣ መርዳት ችግር የለውም እኮ በቃ mother ን ልትረጃት ከፈለግሽ 10 ብር ቀጥታ በስሟ ትልኪላታለሽ። 20 ብር ልከሽ 10ሩን ብር ውሰጂ፣ 10ሩን ብር አንቺ አስቀምጭልኝ የምትይው ነገር ነውር ነው። ያ አይደረግም። ገንዘብ በራሱ ያሳስታል ማለት ነው። Of course ጥሩ ነው እኮ ወንድምን ማስተማር፣ እህትን ማስተማር፣ አጎትን ማሳከም ምናምን በጣም የሚመረጥ ሀሳብ ነው። ግን ራስን መጣል የለበትም። ራስሽን ጥለሽ የምታደርጊው ነገር ሁሉ አንቺን እርካሽ ያደርግሻል። ይህን ተማመኝ፣ በጣም ከውስጥሽ ያዥው ማለት ነው። እሷ ይህን አልተገነዘበችም። ታውቂያለሽ፣ እንደመጣች ልክ ወዲያው የታያት ገንዘብ መላክ ነው። የሆነ ሰው select አደረገች፣ ከቤተሰብ መሀል ገንዘብ ትልክልሻለች። እና ስንት ዓመት ነው ባልሳሳት 6 ዓመት ይመስለኛል። 6 ዓመት እየላከች ቆይታ በሆነ አጋጣሚ ያው ሀገር ቤት ትገባለች። የሆነ case ይፈጠርና ድንገት ወደ ሀገር ቤት ስትገባ በቃ ተመሳሳይ ነው። ምንም የተለየ ነገር አልገጠማትም ነው እሷ እንደነገረች የተለየ ነገር አልገጠማትም። ያው የነበረው ብዙዎቹ ከአረብ ሀገር ተሰዳችሁ ያላችሁ እህቶቻችን የሚገጥማችሁ የገንዘብ ብክነት እሷንም ገጠማት ማለት ነው። 5 ሳንቲም ሀባ የለም። የሚገርምሽ ነገር ማለት ነው። ምንም ነገር ብር ልታገኝ አልቻለችም። እና እሱን አረ እንዴ ሊሆን ይችላል ገጥሞሽ ሊሆን ይችላል። አንቺ የገንዘብ ወይም የገንዘብ manage የማድረግ ችግር የተሰደደን ብቻ አይደለም የሚገጥመው እኮ እዛው ሀገር ቤትም ሆነን የሚገጥመን ክስተት ነው። እንዴ really እና እንደውም ምን ሆነ መሰለሽ፣ ስትሄድ የያዘችውን ብር እንኳን እንደገባሽ እኮ ቦርሳሽ ምናምን ትሰጫለሽ ለቤተሰብ አስቀምጦ or ምናምን ምናምን ትያለሽ። ልታገኙ አልቻለች። በሶስተኛ ቀኑ ነው ምናምን ነው አለች። በሳምንቱ ነው እስቲ ቦርሳዬን ምናምን ብዬ ስል ገንዘቡ የለም። አይ በቃ እንዲህ እንዲህ ጉዳይ ላይ ዋለ ተባለች ማለት ነው። መደፋፈር አለ አይደል? መደፋፈር ይጀመራል። ራስሽን መጀመሪያ ለራስሽ ቦታ ክብር ሰጥተሽ ራስሽ ድንበር ካላበጀሽ ማንም ያንቺን ድንበር ሊያበጅልሽ አይችልም። ድንበርሽን ማበጀት አለብሽ። ለእናት፣ ለአባት፣ ለእህት፣ ለእጮኛ ድንበር መኖር አለበት ማለት ነው። በቃ በትክክል እሱን ነው የምልሽ እኮ በቃ አንቺም ይሄ ታሪክ ካለሽ ጥሩ እየተግባባን ሄደናል። እንደውም ጥሩ መቆያ ጊዜ ነው ያወራነው ማለት ነው።
እና ምንም የለም። ይቺ ልጅ ትንሽ ቆየች ምናምን ምናምን ምንም በቃ ወፍ የለም፣ ገንዘብ የሚባል እጇ ላይ የለም። ከአንድ ጓደኛዋ ጋር ተነጋገረች እና በቃ ያ ገንዘብ እንደማይገኝ ስትነግራት የሚገርምሽ ነገር ስራ ፈለግኩኝ አለች። አዲስ አበባ ላይ ማለት ነው። ስራ ፈልጋ ተገኘላትና የት ብታገኝ ጥሩ ነው? ብርጭቆ አጣቢነት ሆቴል ብርጭቆ አጣቢነት፣ በጣም ስራ ያለው የቀበሌ መዝናኛ ሆቴል ውስጥ ብርጭቆ አጣቢነት ገባች። የሰራችው ብር እኮ ከ300 ምናምን ሺህ ብር ይደርሳል። ሰርቼ የላኩት ምናምን የምትለው ብር ማለት ነው። ብዙ ብር ነው የላከችው። በተለያየ ሚስት ትጫወት ነበር ልጅ ስራ ላይ ማለት ነው። ብርጭቆ አጣቢነት ገባሁ አለች። በቃ ምንም ተስፋ የለም። ስለዚህ ራሴን አጽናንቼ ጓደኛዬ መክራኝ ያን ስራ ጀመርኩ አለች። ለተወሰነ ወር ከሰራው በኋላ በቃ ጥንካሬን አይተው ለምን ቡና አትጀምሪ ምናምን አሉኝ አለች። እዛው በረንዳው ላይ ቡና አስጀመሩኝ። ከዛ ቡና ጀመርኩ አለች። ያን ቡና አጧጥፌ በቃ ያው ጉራጌም ነች፣ የጉራጌ ቡና ታውቂዋለሽ? አዎ ጎበዝ ናቸው፣ በዚህ አትታሙም። እውነት እውነቱን እናውራና ማለት ነው። እህቶቻችን በዚህ አትታሙም። ምርጥ ቡና ማዘጋጀት ጀመረች ማለት ነው። ከዛ ያን ቡና እያፈላች ምናምን ነገር በቃ ሽቀላ ተጧጧፈ፣ ብር ማጠራቀም ጀመረች። እንዲህ እንዲህ እያለች እንዲህ እንዲህ እያለች ትንሽ ማካሄድ ጀመረች። ያቺ ልጅ እንደገና በጣም እስከ ዛሬ ታመሰግናታለች። ስትነግረኝ በጣም thanks ብላ ታወራለች ስለዛች ጓደኛዋ ማለት ነው። በቃ እንደምንም ጀምሪና አመልጪ ከዚህ ሀገር አለችኝ አለች። ካላመለጥ ሰው አትሆኝም። እዚህ ሆነሽ በዚህ መልኩ ይጠራቀማል ለውጥ ያለው ብለሽ እንዳታስቢ፣ እንደምንም process ኡ ጀመረሽና ውጪ በቃ አለችኝ አለች። እንደ መልአክ ሀሳቧን ተቀበልኳት። Process ኡን ጀመርኩኝ። እንደምንም አድርጌ ከቤተሰብም የጎደለኝ ብር እንደምንም በቃ አግዙኝ ልወጣ ነው አመቻቹልኝ ብዬ ምናምን ጨራረሱልኝ። እግሬ አውጭኝ ብዬ ወጣሁ ብላ ታሪኳን አጫወተች። አሁን ልጅቱ እና እንዴት ነች ስላት፣ እንዴ አሁንማ ተወው በቃ እኮ አሁን እሳትና ውሃ ለይቻለሁ አለችኝ። አሁን በቃ ፍምና ፍትፍት ለይቼ አውቄያለሁ። ችግር አስተምሮኝ በጣም ጠንቃቃ ሆኜ ለሌሎች መምከር እችላለሁ። በቃ ሰው ማን እንደሆነ ገና ሲቀርበኝ መለየት ጀምሬያለሁ። እና በእያንዳንዱ ህይወቴ ላይ ጥሩ እርምጃ አስቤ እምወስን፣ ነገሮችን በቅንነት እምለካ፣ ለሰውም በቅንነት የማስብ ሆኛለሁ። ከችግሮች ተምሬያለሁ እና በጥሩ አቋም ላይ እገኛለሁ ብላ አጫውታኛለች። ያው በድምጽ ነው ያወራነው ልጅቱ ታሪኳን የነገረችኝ ማለት ነው። ከዚህ ነው የምትወስጂው። ብዙ ነገር እንደተማርሽ ተስፋ አደርጋለሁ። ያ የምናሳድረው እለት እለት የምናደርገው ተጽዕኖ ሌላው ላይ ምን ያሳድራል ብለን ራሳችንን መጠየቅ አለብን ማለት ነው። ማንን ምን ይበድላል፣ ማንን አስቀይማለሁ ብለን ራሳችን ማሰብ ይኖርብናል ማለት ነው። እነዛ እህቶቿ እንግዲህ የበለጠ appreciate ቢያደርጓት፣ አቀርበው ቢያስተምሯት፣ እንዲህ እንዲህ ነው ለምን እንዲህ አደረግሽ ብለው እንኳን ብትጠይቃት ከመበቀል ይልቅ ማለት ነው። አስቢ በራስሽ ቤተሰብ ላይ እንዲህ አይነት እንኳን በራስሽ ቀርቶ በማንም ላይ ብቀላ መውሰድ የለብንም፣ እርምጃ መውሰድ የለብንም፣ ማንም ማስከፋት የለብንም። የእኛን መጨረሻ የምናውቀው ነገር የለም። ማን የት እንደሚያልቅ እኔ መጨረሻ የት እንደሆነ አላውቅም። ማንም ሰው አያውቅም። ስለዚህ በእያንዳንዷ ቅጽበት ደግ መሆን አለብን። በእያንዳንዷ ነገር ቅን መሆን አለብን። የነገሮችን ቅንነት የመመልከት ብቃት ከ1,000 ፓውንድ በላይ ይልቃል ይሉ ነበር እንግሊዞች የሚል መጽሐፍ ላይ አንብቤያለሁ። እና ነገሮችን በቅንነት እንመልከታቸው። ቶሎ ብለን negative አናስብ። ቶሎ ብለን በቀል ነገር፣ ሽኩቻ፣ መገፋፋት ምናምን ይሄ እኮ ነው ከዚህ ነው የሚጀምረው። አሁን ለምሳሌ ሰው እንደው ሀገራችን ሰላም ትሁን ምናምን ደግ መሪ ይስጠን ወይም ደግ የሃይማኖት አባት ይስጠን ምናምን እንላለን አሁን በየቦታው ማለት ግን አይደለም። እያንዳንዳችን መሪዎች ነን። እኔ ለራሴ መሪ ነኝ። አንደኛ ራሴን እመራለሁ፣ ሲቀጥል ቤተሰቤን፣ ሲቀጥል አብሮ ዙሪያ ያሉ ጓደኞቼን ሊሆን ይችላል ማሳድረው ተጽዕኖ አለ። ስለዚህ እዛ ውስጥ ነው መሰራት ያለበት። አበበ፣ ከበደ፣ ሰሚራ፣ ጀማል ሁሉም ራሱን መምራት አለበት። በቅንነት ማሰብ ፈጽሞ የበቀል አእምሮ ሊኖረን አይገባም። ሰው ሁሉ ይሳሳታል። ሰው ሁሉ ደግሞ ይመለሳል። የሳተ እንደ ሳተ አይቀርም። ስህተቱን ካሳየነው ሊመለስ ይችላል ማለት ነው። እና ከዚህ አንፃር ነው አሁን ለእግዚአብሔር አልተመቸ ነው ማካሄዳችን። አሁን በየቤቱ ከሰማሽ እያንዳንዱ ቤት ያለውን ታሪክ ወይም የኑሮ ሁኔታ ዝም ብለሽ ኮሽ ትንሽ ክብሪት ጫር አድርገሽ ከከፈትሽው የምትሰሚው ነገር መጥኔ ለክርስቶስ ትያለሽ። በቃ እያንዳንዱ ቤት ያለው ሽኩቻ፣ ያለው መገፋፋት ከቃል በላይ ነው። ይሄ ተደምሮ ተደምሮ እኮ ነው በቃ ለሰፈር፣ ለቀበሌ፣ ለክልል፣ ለዞን እያለ ለወረዳ፣ ለፌዴራል የሚደርሰው ሽኩቻ ከቤት ውስጥ የበቀለው ነው። እና በምናሳድጋቸው ልጆች ላይ፣ በምንመራው ቤተሰብ ላይ ቅንነት ማስፈን አለብን። እያንዳንዳችን በሰላም ውለን መግባት ይኖርብናል። ራሱ ሁሉም ሰው መጠየቅ አለበት ማለት ነው። ስራም ላይ ያለና በስደትም ያላችሁ ከማዳሞቻችሁ ላይ በፍጹም በሰላም ለመኖር ፈልጉ ማለት ተመኙ፣ በጣም ፈልጉት ሰላምን ማለት ነው። በፍቅር አሸንፏቸው። ሊያስቀይሟችሁ ይችላሉ ምናምን ምናምን፣ መርሳት የለብንም ያለንበትን። እነሱ እመቤቶቻችሁ ናቸው፣ እናንተ ደግሞ አገልጋዮች ናችሁ። ይህን ማመን አለባችሁ። መጀመሪያ status መቀበል። አገልጋይ ማለት ደግሞ ውርደት አይደለም፣ ስራ ነው። በቃ የስራ መስክ ነው። ቢሮም ጽፎ የሚጽፈው ጸሐፊ ስራ ነው፣ እናንተም ስራ ነው። ምንም nothing difference የለውም። የስራ ልዩነት የሰውን ማንነት አያተንሰውም አያተልቀውም ማለት ነው። እና ያለንበትን ደረጃ አምነን በመቀበል፣ ነገሮችን በቅንነት ማየት፣ ማንም ላይ የበቀል እርምጃ ባለመውሰድ ሕሊናችንን በማረም መንቀሳቀስ ይኖርብናል። እንዲህ እንዲህ እያልን ስንሄድ ነው እግዚአብሔርም የሚቀርበን፣ ሀሳባችን የሚሳካው እንጂ እኛ ሳንመለስ አጠገብሽ ያለችውን ታናሽሽን እየጎዳሽ፣ እያጎሳቆልሽ፣ እየኮረኮምሽ፣ ቤተክርስቲያን በመሄድ፣ በመመላለስ፣ በመዘመር፣ በመጮህ ምናምን አይሆንም። እግዚአብሔር እንትን አያይም፣ ምንድን ነው ልብን ነው የሚያየው እንጂ ውጪን አያይም። እና የእግዚአብሔርን ምቾት ለማግኘት፣ የእግዚአብሔርን ፈቃድ በሕይወታችን ለማግኘት እንደዚህ አይነት ነገር ውስጥ መመላለስ ይኖርብናል። ርአ እንሁን። ቅንነት የእግዚአብሔርን ፊቱን ታየዋለች አለ ቅዱስ ዳዊት መዝሙረኛው ነቢዩ ዳዊት ማለት ነው። ቅንነት የእግዚአብሔርን ፊቱን ታየዋለች። ምን አይነት አስገራሚ ቃል ነው በእውነት! የእግዚአብሔርን ፊት ማየት አስባችሁታል? ዛሬ የእናትና አባቶቻችንን ፊት ለማየት ፈርተናል፣ አፍረናል፣ ደንግጠናል። ለምን? ንጽህና ስለሌለን፣ የሚመጥን ስለሌለን ምን ለማየት ማለት ነው። ግን የእግዚአብሔርን ያህል የዓለማቱን ገዢ የሆነውን አምላከ አማልክት የተባለውን ያለ የነበረ የሚኖር የኃያላን ኃያል የሆነውን ሥላሴን ፊቱን ማየት በምን? በቅንነት መነጽር ማለት ነው። ሕይወትሽ ቅን ከሆነ፣ ኑሮህ ቅንነት የተሞላው ከሆነ፣ ሰውን በክፋት የማትመቀኝ ከሆነ በቃ የእግዚአብሔርን ፊቱን እያየው ነው። የእግዚአብሔርን ፊት ካየህ ሌላ ምን ትፈልጋለህ? ምንም እኮ አያስፈልግም። በቃ ይህ means እግዚአብሔር ቀርበዋል ማለት ነው። እግዚአብሔር ከኛ ጋር ነው ማለት ነው። ፊቱን እያየ ነው። በነፃነት እንገባለን፣ እንወጣለን፣ አንጨነቅም። ፊቱን እያየነው ነዋ። እሱም ደግሞ እያየን ነው። አንሰጋም፣ አንፈራም። ለምን? እግዚአብሔር ከኛ ጋር ስለሆነ ከሚያስጨንቁን በላይ እሱ ኃያል ስለሚሆን አንፈራም። ከዚህ አንጻር በቅንነት ህይወታችንን እንምራ የሚል ሀሳብ እንድትጨብጪ ነው ዛሬ የጠራሁሽና ኧረ ችግር የለም ማመስገኑ አያስፈልግም። እና እኔ ደግሞ ስላዳመጥሽኝና ታሪኳንም ስለሰማሽኝ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። እንግዲህ ከአንድም ከሌላም እንማራለን በህይወታችን። ግዴታ ለመማር መጽሐፍ ቅዱስ ቁጥር ይነገረኝ ምዕራፍና ቁጥር ምናምን ብቻ አይደለም፣ ከህይወትም መማር ያስፈልጋል። አንዱ ከአንዱ ይማራል። ብልህ ከሌላው ሞኝ ከራሱ ይማራል እንደሚባለው ከህይወታችን እርስ በርስን በመነጋገር መማማር እንችላለን ማለት ነው። እንግዲህ ማስተዋልና ጥበብን ሰጥቶ የተቀበልነውን ዓመት የሰላም፣ የአንድነት፣ የበረከት ያደርግ ዘንድ የአምላካችን የቅዱስ እግዚአብሔር ፈቃድ ይደረግልን ለማለት እወዳለሁ። ስላዳመጣችሁኝ በጣም አመሰግናለሁ እልሻለሁ እህት አለሜ። እና በርቺ፣ ህይወት ደህና ነች። በዚህ ቀጥይ፣ ስራሽንም ኑሮሽንም በቅንነት እንደምትመሪው ተስፋ አደርጋለሁ ማለት ነው። አንድ መዝሙር ልጋብዝሽና እንለያያለን። ሰላም እግዚአብሔር አይለየን ማለት ነው። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና። ቸርነቱ ከቶ አያልቅምና፣ ርኅራኄው ከቶ አያልቅምና፣ ይገባዋል ክብርና ምስጋና።
ያልጠፋነው በእግዚአብሔር ምሕረት የተነሳ ነው። ያልጠፋነው።